የሳውላ ከተማ አስተዳደር ገቢዎች ቅርንጫፍ ጽሕፈት ቤት ኃላፊ አቶ ጌታሁን ኩማ በ2017 ዓ.ም የከተማውን የመልማትና የመልካም አስተዳደር ተግባራት ለመፈጸም እንዲቻል እንዲሁም የተጀመሩ ፕሮጀክቶችን በአግባቡ ፋይናንስ ለማድረግ በአጠቃላይ 317 ሚሊዮን 707,619 ብር ለመሰብሰብ ግብ ተጥሎ የተሰራ እንደነበር አስታውሰው 244 ሚሊዮን 199,053 ብር መሰብሰብ ተችሏል ብለዋል። ይህም ከ2016 ዓ.ም አፈጻጸም ጋር ሲነጻጸር 75% ብልጫ ያለው መሆኑን የጠቀሱት ኃላፊው ለ2018 የበጀት ዓመትም የታቀዱ ስራዎችን ለመፈጸም ከግማሽ ቢሊዮን ብር በላይ ለመሰብሰብ እቅድ መያዙን አብራርተዋል።
ለውጡ ያመጣልን እድል አለ። በርካታ እድሎች አሉ። በርካታ የኢኮኖሚ እንቅስቃሴዎች አሉ። እሱ ብቻ ሳይሆን አዳዲስ ቀበሌያትንም እየጨመርን ያለ ነው። የህዝቡ የመልማት ፍላጎት ከፍ ያለ ነው። ከነዚህ አንጻር ስንመለከት የሄድናቸው መንገዶች እጅግ ውስን ናቸው። እጅግ ተግዳሮት ያለባቸው ናቸው። ብዙ የቀሩ መደበኛ ተግባሮች እንዳሉ ትምህርት መውሰድ በጣም ወሳኝ ነው የሚለው ነገር ማንሳት ይፈልጋለሁ።
የሳውላ ከተማ ከንቲባ ዶክተር ንጉሴ መኮንን የገቢ ስራዎች በጥንቃቄ በመመራታቸው በከተማው የቆሙ የካፒታል ስራዎችን ማስቀጠል የተቻለ ከመሆኑ ባሻገር ልዩ ልዩ የማሽነሪ ግዢዎችንም መፈጸም መቻሉን ተናግረዋል።
በ2018 ዓመተ ምህረት የግማሽ ቢሊዮን ብር ገቢ የማሰባሰብና በተገቢው ለልማት ማዋል ፕሮጀክቶችን ለማሳካት ዛሬ እዚህ የተገኙ የሃይማኖት አባቶችና የሀገር ሽማግሌዎች፣ ወጣቶችና ሴቶች፣ ታማኝ ግብር ከፋዮች፣ የሂሳብ ሰራተኞች እንዲሁም ባለድርሻ ተቋማት በሙሉ የድርሻቸውን እንዲወጡ ጥሪ ማስተላለፍ እፈልጋለሁ።
የጽህፈት ቤቱ ኃላፊ አቶ ጌታሁን ኩማ ባቀረቡት ሪፖርት እንዳሳዩት የተቋሙ የሰው ኃይል ምርታማነት መካከለኛ ደረጃ ላይ የሚገኝ መሆኑን ገልጸዋል። የአከራይ ተከራይ፣ የቫት፣ የቲኦቲ የግብር አሰባሰብ በደካማ ጎን የተገመገሙ ጉዳዮች መሆናቸውን አመላክተው ግብርን በቴሌብር ብቻ ለማስከፈል በተደረገው ጥረትም 88% ውጤት መመዝገቡን አብራርተዋል። ተሳታፊ ባለድርሻ አካላትም በሰጡት አስተያየት የገቢ ስርዓቱን ማዘመን፣ የደረሰኝ አቆራረጥ ጋር ተያይዞ ውስንነቶችንና ህገወጥነቶች ላይ ተገቢውን እርምጃ መውሰድ እንደሚገባ አሳስበዋል።
ዘርፍ ምክር ቤት እዚህ ላይ 2018 ላይ በጣም ሊያግዘን ይገባል። ሀመር ውሃዎች የት ሄዱ የምናውቃቸው? አሁን ከትምህርት ገቢ ያን እኮ ነው የተለጠፈውን እኮ እያየን ነው። ከየትኛው መስክ ነው ስንል እያየን ነው። ታማኝ ሆኖ በእውነት ትንሽ ሰርቶ ግብር የከፈሉት ነው ሊሸልም፣ ግን ብዙ ሰርቶ ብዙ ብር ወደ ራሳቸው ወስደው ይኸውና የምንለውን ግብር ከፋይ መንግስት ማግኘት የሚገባው ያሳጡ በርካታ የምናውቃቸው የንግዱ ማህበረሰብ እንዳሉ የዘርፍ ምክር ቤቱ እንዲያውቅ።
የህገወጥ ንግዶች ትንሽ በአቅም በጣም የጠነከሩ፣ በየጊዜው መልካቸውን እየቀያየሩ የሚመጡ፣ ብዙ ሩጫ የሚጠይቁ ናቸው። ስለዚህ ሁሉም መስሪያ ቤቶች ተደጋግፈው ይሄንን ጉዳይ ወደ ህጋዊነት የማምጣቱ ጉዳይ ቢኖር የዛን እጥፍ 1 ቢሊዮን መሰብሰብ ይቻላል ብዬ አስባለሁ።
የማዘጋጃ ቤት ገቢ አሰባሰብ ያሳየው እድገት ይበል የሚያሰኝ መሆኑን የጠቆሙት ተሳታፊዎቹ በሕግ የተያዙ የገቢ ማጭበርበር ክሶችን በአፋጣኝ እልባት እንዲሰጣቸው ጠይቀዋል። በመድረኩ በክብር እንግድነት የተገኙት የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ ከግብር ከፋዮች ሽግግር ረገድ በንግዱ ማህበረሰብ ዘንድ የሚስተዋሉ ስጋቶችን ለመቅረፍ ሰፊ የግንዛቤ ስራ ይሻል ብለዋል።
ከደረጃ ለ ወደ ሀ ትገባለህ። ያዙ ይልቀቁኝ። መለወጥ የለብንም? ቢሊዮነር መባል የለብንም? ቢሊዮነር ሳትሆን እንዴት አድርገህ ነው አሁን ይሄን ሀገር የምትቀይረው? እንዴት አድርገህ ነው ሳውላን የምንቀይረው? ሳውላ ግን ቢሊዮነር የሚያደርግ አቅም አላት የላትም? አላት። አሁንም ትንንሾቹ ላይ ይበረታል። ኑሮ አባት ጡረተኛ ሆኖ ኑሮ ብሎ የሚኖር ከዛች ቤት የምትገኘው በወር 3,000 ብር የማትሞላ እሷን የቤት ፍጆታ አድርጎ ምናምን የሚጠቀመው እሱ ላይ በቃ 5 ምናምን ሺህ ብር እያለ ተመን በልጁ ስም በምናምን ስም እየቀያየረ ደግሞ ቤት እያስቀመጠ ኪራይ እያከራየ የሚበላውን ሰውዬ ደግሞ ተከታትለን አናገኝም።
የጎፋ ዞን ሳውላ ከተማ ያላትን እምቅ የተፈጥሮ ጸጋ ጥቅም ላይ በማዋልና የከተማውን ዘላቂ እድገት ለማረጋገጥ የገቢ ባለሙያው ለንግዱ ማህበረሰብ አስፈላጊውን ድጋፍ ሊያደርግ እንደሚገባ አሳስበዋል።
ነጋዴዎቻችንን አቅማቸውን አጎልብተን የአካባቢያቸውን potential እንዲጠቀሙ የሚያደርግ ስራ መስራት አለብን። የጋራ አድርጋችሁ ስልጠና በመስጠት ልምድ ያላቸው ደግሞ ተሞክሯቸውን በማካፈል ወደዚህ ለውጥ እንዲመጡ ማድረግ ይጠበቅብናል።
በመድረኩ የአርባ ምንጭ ዩኒቨርሲቲ ሳውላ ካምፓስ መምህር የሆኑት መምህር ዮፍታሔ ይስቅኤል አማካኝነት ከ2012 አንስቶ እስከ 2016 ዓ.ም በየገቢ ርዕሱ ሊሰበሰብ የሚገባ የንግድ ገቢ ግብርን አስመልክቶ ጥናታዊ ጽሑፍ ቀርቧል። ለዓመታት በከተማዋ በተገቢው መንገድ ግብር መሰብሰብ ባለመቻሉ በርካታ ሀብት መታጣቱን ያብራሩት። በመጨረሻም በዘንድሮ የግብር አከፋፈል ከፍተኛ ደረጃ ለያዙ የየደረጃው ነጋዴዎች የዋንጫና የሰርተፊኬት ሽልማት ተበርክቶላቸዋል።